ሰላም ጤና ይስጥልኝ፣ እንዴት ናችሁ? ክቡራን የዩቲዩብ ቻናል ቤተሰቦች፣ በዛሬ ፕሮግራማችን ላይ እንግዲህ ለዩቲዩብ ቪዲዮቻችሁ thumbnail የሚሆኑ ምርጥ ምርጥ ፎቶዎችን የምታገኙበትን ዘዴ ነው ማሳያችሁ። ወደዛ ከማለፌ በፊት ግን ለዚህ አስተማሪና ቁም ነገር አዘል ቻናል አዲስ ከሆኑ subscribe ማድረግ እንዳይረሱ፣ በተጨማሪም የደውላ ምልክት all በማድረግ የዚህ ቻናል ቤተሰብ ይሁኑ። እንደዚሁም ደግሞ ይህንን ቪዲዮ like በማድረግ ጀምሩት። እሺ የቻናል ቤተሰቦች፣ እንግዲህ አሁን አንድ app download ማድረግ ይጠበቅባችኋል፣ Google Go ማለት ነው። ይህንንም ለማድረግ እንግዲህ ቀጥታ ወደ Google Play Store ትገባላችሁ። ከዛም በመቀጠል እንግዲህ search bar ኡ ላይ Google Go ብላችሁ search ታደርጋላችሁ። እንደምትመለከቱት እንግዲህ እኔ ከዚህ በፊት ስለምጠቀምበት መጥቶልኛል። ስለዚህ search አደርጋለሁ። እናንተ ግን ጽፋችሁ search ታደርጋላችሁ። እሺ የቻናል ቤተሰቦች፣ እንግዲህ እንደምትመለከቱት Google Go ይሄ ነው። እዚህ ጋር እንደምትመለከቱት እንግዲህ ትንሽ ከፍ ስታደርጉት almost ወደ 8 ሜጋባይት ናት። ስለዚህ በጣም ትንሽ ሜጋባይት ስለሆነ download ማድረግ ይጠበቅባችኋል ማለት ነው። ይህንን download ማድረጋችሁ እንግዲህ ፎቶዎችን በጥራት ከዚህ ከ Google Go ማለት ነው በጥራት download እንድናደርግ ይረዳናል። እንደዚሁም ደግሞ ፎቶዎቹን በአመቺ ሁኔታ ስለሚያመጣልን በጣም ምርጥ app ስለሆነ download ማድረግ ይኖርባችኋል። እሺ የቻናል ቤተሰቦች፣ እንግዲህ እኔ already download አድርጌዋለሁ። ስለዚህ ወደዛ ገባለሁ። እናንተ ግን ካላወረዳችሁ ታወርዱትና ወደዛ ትገባላችሁ ማለት ነው። አንዴ click አድርጋችሁ ትከፍቱታላችሁ። እንደምትመለከቱት እንግዲህ አንዴ click አድርጋችሁ ስትከፍቱት እንደዚህ ነው የሚመጣላችሁ። ከታች ላይ እንደምትመለከቱት search bar ኡ ከታች ነው ያለው። ስለዚህ ከታች ላይ search bar ኡን አንዴ click በማድረግ እዚህ ጋር የፈለጋችሁትን የፎቶ ስም መጻፍ ትችላላችሁ። አሁን ለምሳሌ ደስተኛ ሰው ከፈለጋችሁ happy man ምናምን እያላችሁ እዚህ ጋር መጻፍ ትችላላችሁ። እኔ ለእናንተ ለማሳየት ያክል እንግዲህ happy girl ብዬ ልጻፍ። እንደምትመለከቱት እንግዲህ happy girl ብላችሁ ከጻፋችሁ በኋላ እዚህ ጋር go የሚል አለ እንደምታዩት፣ እሱን አንዴ click ታደርጉታላችሁ። ከዛ በኋላ እንግዲህ ከታች ላይ images ምትላለች፣ እንደምትመለከቱት በቀይ የማሳያችሁ ቦታ images ምትላለች። እኛ ፎቶ ስለፈለግን images ምትለዋን አንዴ click ታደርጉታላችሁ ማለት ነው። እሺ የቻናሌ ቤተሰቦች፣ እንግዲህ እንደምትመለከቱት በጣም የሚገራርሙ ፎቶዎችን አምጥቶላችኋል ማለት ነው፣ ለዩቲዩብ የሚሆኑ ማለት ነው። ስለዚህ እንግዲህ ከዚህ ውስጥ የተመቻችሁን መምረጥ ትችላላችሁ። እንደምትመለከቱት በጣም ለአይን እንኳን የሚያጓጉ ፎቶዎች አሉት ማለት ነው። በ quality ጥራቱ ለራሱ በጣም ምርጥ ስለሆነ download አድርጋችሁ መጠቀም ትችላላችሁ። የፈለጋችሁትን ከዚህ ውስጥ አይታችሁ መምረጥ ትችላላችሁ። እኔ እንግዲህ ለእናንተ ለማሳየት ያክል እንግዲህ ይሄኛውን መርጬዋለሁ። እንደምትመለከቱት በጣም ምርጥ ነው። ጥራቱ ለራሱ በጣም ምርጥ ነው። ስለዚህ አሁን ይህንን ፎቶ እንግዲህ በሁለት መንገድ ነው download ማድረግ የምትችሉት። ከፈለጋችሁ ከታች ሌላም አማራጭ አለላችሁ፣ ከዛ ውስጥ መምረጥ ትችላላችሁ። እንደምትመለከቱት በጣም ምርጥ ነው። ይህንን ፎቶ እንግዲህ download ለማድረግ የመጀመሪያው አማራጭ እንግዲህ ቀጥታ ወደ ፎቶን አንዴ click በማድረግ screenshot ማድረግ ነው ማለት ነው። ሁለተኛው አማራጭ እንግዲህ በጣም ምርጥ አማራጭ ነው። የመጀመሪያውን እንግዲህ ላሳያችሁ። በመጀመሪያ ፎቶን click አድርጋችሁ ስትገቡ እንደዚህ ያመጣላችኋል። ከዛ በኋላ power button ኗን እና volume button ኗን ሁለቱን እኩል በመጫን screenshot በማድረግ መጠቀም ትችላላችሁ። ይህ ግን አያስማማም። በጥራት download ለማድረግ እንግዲህ back ብላችሁ ትመለሱና ፎቶውን እንደምትመለከቱት ጫና አድርጋችሁ ትይዙታላችሁ። Back ብላችሁ ከተመለሳችሁ በኋላ ጫና አድርጋችሁ ስትይዙት ሁለት አይነት ኦፕሽኖች ይመጡላችኋል። እንደምትመለከቱት ሁለት አይነት ኦፕሽኖች ይመጣላችኋል፣ share እና download የሚል። እኛ የምንፈልገው እንግዲህ በቀይ የማሳያችሁ download የሚለውን ነው። እሱን አንዴ click ስታደርጉ ከታች ላይ እንደምትመለከቱት download ማድረግ ይጀምራል ማለት ነው። ስለዚህ በጣም ምርጥ ዘዴ ነው። እንደዚሁም ደግሞ በጥራት ነው download የሚያደርግላችሁ። ስለዚህ በመጠቀም ይኖርባችኋል ማለት ነው። እሺ አሁን ደግሞ ፎቶን download ካደረጋችሁት በኋላ እንዴት አድርጋችሁ background ኡን እንደምትቆርጡት አሳያችኋለሁ ማለት ነው። ይህንም ለማድረግ እንግዲህ ከዚህ ትወጡና ቀጥታ ወደ Google Chrome ትሄዳላችሁ። እንደምትመለከቱት እዚህ ጋር Google Chrome አለ፣ ወደዛ ትገባላችሁ። ከዛ በመቀጠል እንግዲህ እዚህ ጋር search bar አለ። እሱ ጋር ስላዘር ብላችሁ search ታደርጋላችሁ። ስላዘር.com ብላችሁ።
እንደምትመለከቱት እንግዲህ slizer.com ብላችሁ search ስታደርጉ መጀመሪያ ላይ የሚመጣላችሁ ነው። እሱን አንዴ click በማድረግ መግባት ትችላላችሁ። እንደዚሁም ደግሞ link ኡን description box ላይ አስቀምጥላችኋለሁ። በቀላሉ በዛ መግባት ትችላላችሁ። እሺ የቻናል ቤተሰቦች፣ እንግዲህ ቀጥታ ወደ እሱ ስትገቡ interface ኡ እንደዚህ አይነት ነው። በጣም ምርጥ website ነው። እንዴት አድርጎ እንደሚቆርጥ ለራሱ ያሳያችኋል ማለት ነው። በጣም ምርጥ website ነው። እንደዚሁም ደግሞ በጣም ቀላል website ነው። ስለዚህ ይህንን website መጠቀም ይኖርባችኋል። እሺ እንግዲህ upload ለማድረግ እንግዲህ ቪዲዮ ፎቶዎቻችሁን ለመቁረጥ እዚህ ጋር እንግዲህ upload image የሚል አለ እንደምትመለከቱት በቀይ የማሳያችሁ፣ እሱን አንዴ click ታደርጉታላችሁ። እዚህ ጋር እንደምትመለከቱት upload image የሚል አለ። እሱን አንዴ click በማድረግ ወደ ጋላሪያችሁ ይወስዳችኋል። ከዛ በመቀጠል እንግዲህ እዚህ ጋር ቅድም download ያደረጋችሁትን picture ትመርጡለታላችሁ ማለት ነው። Download ያደረጋችሁትን ትመርጡና done ትሉታላችሁ። ከዛ እንግዲህ እንደምትመለከቱት ራሱ automatically background ኡን ቆርጦ ያስቀምጥላችኋል ማለት ነው። እንደምትመለከቱት በጣም በሚገርም ሁኔታ ነው ቆርጦ ያስቀምጥላችሁ። እዚህ ጋር እንግዲህ በራሱ website edit ማድረግ ትችላላችሁ። እዛ ጥግ ላይ እንደምትመለከቷት edit ምትላለች፣ edit ማድረግ ትችላላችሁ ያልተመቻችሁ ነገር ካለ። እንደዚሁም ደግሞ እዚህ website ላይ አስተያየት መስጠት ትችላላችሁ ማለት ነው። ያልተመቻችሁ ነገር ካለ እዚህ website ኡ ላይ እንዳላችሁ ለ website ኡ አስተያየት መስጠት ትችላላችሁ። ከታች ላይ እንደምታዩት like ምናምን እያደረጋችሁ አስተያየት መስጠት ትችላላችሁ። እሺ የቻናል ቤተሰቦች፣ እንግዲህ አሁን እንዴት አድርጋችሁ download እንደምታደርጉ አሳያችኋለሁ። እዚህ ጋር እንደምትመለከቱት እንግዲህ በቀይ የማሳያችሁ ቦታ download የሚል አለ። በቀይ የማሳያችሁ ቦታ እንደምትመለከቱት download የሚለውን አንዴ click ስታደርጉት download ያደርግላችኋል ማለት ነው። ስለዚህ እንደዚህ እያደረጋችሁ መጠቀም ትችላላችሁ። እሺ ክቡራን የቻናሌ ቤተሰቦች፣ የዛሬ ፕሮግራማችን እንግዲህ ይህንን ይመስል ነበረ። እንደወደዳችሁት አልጠራጠርም። ከወደዳችሁት እንግዲህ ይህንን ቪዲዮ like አድርጉ። እንደዚሁም ደግሞ ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ። በተጨማሪም ያላችሁን ሀሳብና አስተያየት comment ላይ አስቀምጡልኝ። ይመቻችሁ።